አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ በተርታ ለማውራት ነው የመጣሁት። ስለምንድን ነው ማወራው? ስለ ጥቁር ልብስ። ጥቁር ልብስ ለምንድን ነው የለበሽው? ሀዘን ነው ምናምን እያላችሁ እያሽሟጠጣችሁ እያወራችሁ እኔን በጥቁር ልብሴ ለማሸማቀቅ የሞከራችሁ ሰዎች ስለ እናንተ አወራለሁ። እንደዛውም ደግሞ ስለ ጃፋር አብደላ አወራለሁ። ጃፋር አብደላ ተመቷል አሉ፣ ስለሱ አወራለሁ። እንደዛውም ስለ ጂጂኪያ አወራለሁ። በአራተኛ ደረጃ ደግሞ ይገደል፣ ይፈለጥ፣ ይቆረጥ እያላችሁ ሰላማዊ ሰልፍ ላይ የምትናገሩ ልጆችን ስለ እናንተ ለማውራት ነው የመጣሁት ማለት ነው። እንግዲህ በመጀመሪያ ደረጃ ስለ ጥቁር ልብስ መልበሴ በጣም የገረማችሁ፣ በጣም የደነቃችሁ፣ እንጣጥ ፍርጥ ያስባላችሁ፣ ያስቦረቃችሁ፣ ያስጮኋችሁ፣ ያስሮጣችሁ፣ ያሳበዳችሁ ልጆች አላችሁ። ጤነኞች ናችሁ? ቱ ቱ የካፊር እንትን ነው ምናምን እያላችሁ ያላችሁት እናንተ ግን ሙስሊሞች ናችሁ? እናንተ ግን ሙስሊሞች ናችሁ? እውነት ስለ እምነታችሁ ታውቃላችሁ? ከሚገርማችሁ ነገር እኔ በፊት ክርስቲያን እያለሁ ጥቁር ልብስ የሚለብስ ሰው ሁሉ ሀዘንተኛ ይመስለኝ ነበር። እኔም ማለት ነው በሀዘን ጊዜ የሚለበስ ልብስ አድርጌ ነበር የማየው። እንደዛውም ደግሞ አሁንም ቤተሰቦቼ ጋራ እንደዚህ አሁን እንደለበስኩት ጥቁር በጥቁር ለብሼ ብሄድ ምነው ፈልፈላ አልሽብን ነው የሚሉኝ። ምን ሆነሽ ነው እንደዚህ የለበስሽው? ምንድን ነው የሆነ በቃ አለ አይደለም። ጥቁር ልብስ የሚለበሰው በእኛ አእምሮ ውስጥ እንግዲህ ለሀዘን ተብሎ ነው የሚታሰበው ማለት ነው። በክርስቲያን ሰዎች ውስጥ እንደዛ ነው የሚታሰበው። እና ግን አንዳንድ ልጆች አእምሯችሁ የቆሸሸ፣ በጣም ድራሻችሁ የጠፋ በብልግና ማለት ነው። በጣም ድራሻችሁ ጥፍትፍት ያለ፣ ስለ ራሳችሁ ራሱ የማታውቁ፣ ማንነታችሁን የረሳችሁ፣ ስለ እምነታችሁ አንዲት ነገር የማታውቁ አንዳንድ ሙስሊሞች ግን መታችሁ ምንድን ነው ሀዘን ነው እንዴ የለበስሽው ልብስ? ምነው ጥቁር በጥቁር ለበሽ? ልክ እኔን ለማሸማቀቅ፣ እኔን ለማሳጣት፣ እኔው wow አዎ ለምንድን ነው ጥቁር ልብስ የለበስኩት ብዬ ጥቁር ልብስን እንድጠላ። ኦሮ በእናትሽ አይሳካልሽም፣ አይሳካልሽም። እንደውም ጥቁር ልብስን እንድወድ ፍቅር እንዲኖረኝ ያደረግሽ ማለት ነው። ገብቶሻል እንዴ? ግን እኮ ሙስሊሞች የሚለብሱት እኮ አረብ ሀገርም በሌላም በሌላም ቦታ አባያው ጥቁር ልብስ ነው፣ ጅልባቡ ጥቁር ነው፣ ሁሉ ነገር ጥቁር ነው። አንዳንድ ጊዜ ነው color የሚለበሰው እንጂ በጣም በአብዛኛው ጊዜ ጥቁር ልብስ ነው የሚለበሰው። ሳውዲ አረቢያም እንደዛው እንደውም ጥቁር ልብስ ነው የሚለበሰው እዛ። እና ለካ ሴቶቹ ሁሌ ሀዘን ላይ ናቸው እንዴ? ሁሌም ሁሌም ለካ ሀዘንተኛ ናቸው። ለዛ ነው እንዴ ጥቁር ልብስ የሚለብሱት በእናንተ ቤት? ለዛ ነው ጥቁር ልብስ የሚለብሱት። እናንተ እንደው ስለ እምነታችን እናውቃለን፣ አላህ ልብ ይስጥሽ፣ አንቺን ብሎ ሙስሊም፣ አንቺ ካፊር፣ አንቺ እንደዛ እያላችሁ የምትሳደቡ ሴቶች I don't know፣ ሙስሊም ከሆናችሁ ካፊር ብዬ መናገርም አልፈልግም። አንቺ ሙስሊም አይደለሽምም አልላችሁም። ግን እናንተ ሙስሊም ናችሁ? እችን ብቻ ልጠይቃችሁ። በጣም ሃይምሯችሁ የቆሸሸ ልጆች አላችሁ። ማንነታችሁን የረሳችሁ ልጆች አላችሁ። በቃ ጥንብሽ ብዥ ያሏችሁ ባለጌዎች አላችሁ። እንደው ድራሻችሁ የጠፋ ባለጌ ማለት ነው፣ የመጨረሻ ባለጌ። እና በጣም ገርማችሁኛል እንደዚህ የምትሉ ልጆች። በሁለተኛ ደረጃ ደግሞ ስለ ጃፋር አብደላ ነው የማወራው። ጃፋር አብደላ እንግዲህ በፊት እንደምናውቀው ስለ ኦሮሞ ስላችሁ ስለ ራሱ የሚቆረቆር፣ እኛ ተጎድተናል እያለ ዲሞክራሲን የሚጠይቅ፣ በቃ አለ አይደለም ለኦሮሞ ለሁላችንም እኩል የሆነ መብት ይኑረን ብሎ የሚከራከር ልጅ ከምን ጋር መሰላችሁ የሚያሳያችሁ? ከ act ጋር፣ ከ action ጋር፣ ከአክሮባት ጋር፣ ከቦክስ ጋር፣ ዛፍ ላይ በመውጣት ምናምን ነገር በዛ ሁሉ ነበር ጭምር የሚያሳየው። አሁን ግን መንፈሱን እንደፈሳበት አላውቅም። ምን እንጣጥ አድርጎ ፍርጥ እንዳደረገው አላቅም፣ ወይም ማን እንዳስፈራራው አላቅም። አሁን ግን በጣም በቃ አይደለም ትቷል። ያ ሁሉ ነገር ትቷል። ግን ለምን እንደሆነ አልገባኝም። እኔ ኢትዮጵያዊ ነኝ በሚለው ነገር እኔም ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ እና ስለዚህ ኢትዮጵያዊ ለምን አለ ምናምን ብዬ የምናደደው ነገር የለም። Of course እኔም ኢትዮጵያዊ ነኝ፣ እልም ያልኩ ኢትዮጵያዊ ነኝ፣ ግን ኦሮሞ ነኝ። ገባችሁ አይደለም? አንዳንድ ጊዜ በፊት እንደዛ ሲከራከር የነበረ ልጅ አሁን ግን ፈስ ተፈስቶበት ጭራሽ እንደውም አረ ሰው ራሱ የእውነት ግን ኦሮሞ ልጆች እውነት እሱን በድንጋይ መታችሁ እንደዛ ካደረጋችሁ በጣም shame ነው። ገባችሁ አይደለም? ከሌሎች ሰዎች መማር አለባችሁ። እነሱ አሁን ለምሳሌ የሌላ ብሔሮች አይሰዳደቡ፣ ምን ቢያጠፉ ይደጋገፋሉ፣ አይጣሉ፣ ቢጠላሉ ራሱ ገሃድ አያወጡት። የእናንተ ግን ምን ጉድ ነው? ምን ጉድ ነው? ጭራሽ በድንጋይ እስከ መምታት ድረስ ምንድን ነው እሱ? ምንድን ነው? አረ shame ነው። Shame on you guys። እንዴ ምን ሆናችሁ ነው ግን? ምንድን ነው እንደዛ አንጣጥ ፍርጥ የሚያስደርጋችሁ ነገር? የፈለገውን ነገር የመደገፍ፣ የፈለገውን ነገር የመናገር፣ የፈለገውን ነገርን የማለት መብት አለው። እንደናንተ አይነት ሰዎች ናቸው ማለት ነው ሁላችንንም የምንፈልገውን ነገር በምንፈልገው ልክ በእነሱ ጭንቅላት እንድንኖር፣ በእነሱ ጭንቅላት እንድናስብ፣ የእነሱን አስተሳሰብ እንድናንጸባርቅላቸው የሚፈልጉ ሰዎች እንደናንተ አይነት ሰዎች ናቸው ማለት ነው። በምን የተነሳ ነው እሱን የምትመቱት? በፊት እንደዛ ነበር አመለካከቱ፣ አሁን ደግሞ እንደዚህ ነው አመለካከቱ። በእኔ በኩል ምንም ችግር የለብኝም። ኦሮሞ ልጅ ነው፣ የኦሮሞ ልጅ ነው እና ግን የእናንተን ሀሳብን ስላልደገፈ የራሱ ሀሳብ ስላለው ያ ልጅ መመታት አለበት፣ መፈንከት አለበት፣ መሞት አለበት። አያችሁ፣ ይሄንን አስተሳሰባችሁን እስካልገታችሁ ድረስ የትም አትደርሱ። የእውነት የምናገረው ማለት ነው። የትም አትደርሱ። እንደዚህ አይነት እርስ በራሳችሁ የምትጣሉት፣ እርስ በራሳችሁ የምትፈነካከቱ፣ እርስ በራሳችሁ የምትገዳደሉ ከሆነ የትም አትደርሱ። እርስ በራሳችሁ ያልሆናችሁ ሰዎች እንዴትስ ነው ኢትዮጵያንስ ማስተዳደር የምትችሉት? ራሳችሁን ዞር ብላችሁ ማሰብ አለባችሁ። አንዳንድ ልጆች እንግዲህ እኔ ከዚህ ነገር ያየሁት ማለት ነው በቃ በጣም ሀይ የሚላችሁ ሰው፣ ተው የሚላችሁ ሰው እንደሌለ ነው እንዳጣችሁ። ወደዚህኛው ግን እመለሳለሁ ወደ መጨረሻው ላይ። ስለ ጂጂ ኪያ ደግሞ ሳወራ ጂጂ ኪያ ያለችውን ነገር ሁሉ ደግፋታለሁ ማለት አይደለም። ያለችው የተናገረችውን ይሄን መብቷን የመጠየቋን በጣም ኃይለኛ ናት፣ ጎበዝ ናት፣ ጠንካራ ናት። በሱ በጣም አደንቃታለሁ። ጎበዝ ሴት ናት። በቃ ምን ታደርጉታላችሁ? አንበሳ ናት። የፈለገችውን ነገር ትጠይቃለች፣ ከፈለገችው ነገር ፍንክች አትልም። ግን ያልተመቸኝ ነገር ምንድን ነው ካላችሁ ልክ የሌሎችን ብሔሮችን እንደዚህ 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 የሚለው ነገር አልተመቸኝም። ሌላው ነገር ግን በጣም ተመችታኛለች፣ እደግፋታለሁኝ። እሷ አሁን ኦሮሞዎች የእውነት የኦሮሞዎች አሁን የምነግራችሁ ለሞተ ሰው አይደለም መጮህ ያለባችሁ፣ በህይወት ላለ ሰው ነው መጮህ ያለባችሁ። እነ ጀዋር፣ እነ በቀለ ገርባ፣ እንደዛው እነ ሀምዛ ቦረና፣ ሌሎቹም ሌሎቹም ሰዎች እስር ቤት ነው ያሉት። Okay፣ እስር ቤት ነው ያሉት። ደግሞምም ይፈታሉ ኢንሻአላህ። ግን እንደ ጂጂ ኪያ አይነት ሰዎች እርዳታ ያስፈልጋቸዋል። ሰው በሌላ ነገር ራሱ መርዳት ባትችሉ ስልክ ደውላችሁ አይዞሽ አለውልሽ የሆነ ስልኳን ካወቃችሁ ማለት ነው። እኔ አሁን ስልኳ የለኝም። እንደገና ደግሞ ምናልባት ልታነሳውም ላታነሳውም ትችላለች ምናምን ሌሎች ሌሎች ነገሮችም ስለማስብ አልደውልም ማለት ነው። ግን እናንተ እንደውም እዛ አካባቢ ያላችሁ ኦሮሞዎች በጣም ብዙ በርሊን የወጣችሁ ልጆች አላችሁ። እናንተ ሄዳችሁ እሷን ማጽናናት አለባችሁ። አይዞሽ አለንልሽ፣ ከጎንሽ ነን ማለት አለባችሁ። ሰው ሲጎዳና ሲሞት አይደለም ማዘን ያለብን፣ ማልቀስ ያለብን፣ ልንረዳ መሯሯጥ ያለብን። ሰው በህይወት እያለ ነው መረዳዳት ያለበት እንጂስ ወይም ከሞተ በኋላ አይደለም ማለት ነው። እና መጨረሻ ላይ ደግሞ እንግዲህ ይገደል ይፈረጥ ይቆረጥ እያላችሁ ሰላማዊ ሰልፍ ላይ የምትወጡ፣ ቴዲ አፍሮ down down፣ ማነች ማናት ስሟ አስቴር፣ እሷ ደግሞ ማጣቀሻ ናት፣ ማጣቀሻ ነች እንዴ አስቴር አወቀ። እኔ እንዴ አለች እንዴ? በጣም ጠፍታለች ከሚዲያ ላይ፣ I don't know። እኔ እንደውም አይቻት አላውቅም። በፊት ነው ጨጨው ጨጨው ስትል ማውቃት። አሁን ግን ምንም ነገር የት እንዳለች እራሱ አላውቅም። እና እንዴት አስታወሳችኋት? ይሄን መጠየቅ እፈልጋለሁ። እንዴት አስታወሳችኋት? ወይስ እሷ አዋዜ ናት? አዋዜ ናት? ምንድን ናት እሷ ነው ወይስ ቀጭቀጭ ነው? ቀጭቀጬ ነው የሚባለው እሷ ናት። Shame እኮ ነው። ለምንድን ነው ሰዎች እና ደግሞ ቴዲ አፍሮ መሞት አለበት፣ አብይ አህመድ መሞት አለበት። እሺ አብይ አህመድ ይሁን፣ አብይ አህመድ እሺ ይሁን፣ መሪ ነው። ይዛትበት የፈለገ ለምን የመቃወም መብት አላችሁ። ቴዲ አፍሮ በምን እንትኑ፣ በነገራችን ላይ እኔ የእሱ ደጋፊ አይደለሁም፣ የእሱንም ዘፈን የማዳምጥ ሰው አይደለሁም። ግን እንደ አንድ ሰው ቁጭ ብዬ ሳስበው ግን ሰው የት የት እየሄደ ነው፣ እንዴት እንዴት ነው የሚያስበው ብዬ በጣም ታዘብኩኝ ማለት ነው። ቴዲ አፍሮ ምን ያርግ እንዴ? ምን ያርግ? ለምንድን ነው እሱስ የሚሞትበት ምክንያት ምንድን ነው? ምን ስላደረገ? የፈለገውን ሰውን ምንድን ነው እንትን ማለት መብት አለው እሱ በፈለገው አቅጣጫ የማየት፣ ስለ ታሪኮችም ሆነ የፈለገውንም ሰውን መደገፍ የፈለገውንም ሰውን አለመደገፍ ይችላል። እና ስለዚህ አንዳንድ ጊዜ ራቅ አድርገን ብናስብ ጥሩ ነው ብዬ አስባለሁ። እንደዛውም ደግሞ ጨፍጭፉ፣ ግደሉ፣ እንደዚህ እንደዚህ በሉ እያላችሁ የምትሉ ሰዎች በጣም shame ነው። እንደዛ አይባልም። እኔ አሁን ከዚህ ላይ ምንድን ነው ያየሁት ካላችሁ ጀዋር ሞሐመድ የኛ hero፣ የኛ አንበሳ፣ ቄሮን ሲያነቃንቅ የነበረ በፌስቡክ፣ በአካልም ሄዶ ሆ ሲል ገና እር ብለው የሚወጡ በጣም አንበሳ አንበሳ። ለዛም ነው አብይ ያሰረው ማለት ነው። ግን ይለቀቃል ኢንሻአላህ። እና ስለዚህ አንድ ቀን እንኳን አልሰማሁም። ስሙን ያጠፉታል ሜጫ ምናምን ነገር እያሉ። እሱ በነገሮች ውስጥ እኛ ሀገር እኮ እንደዚህ እንደዚህ ከተባለ እንደዚህ በሜጫ ነው ምናምን ብሎ ስላለ እናንተ ደግሞ አሁን በሜጫ ነው ብሏል ምናምን ነገር እያላችሁ ገዳዶች የተንጋደዳችሁ ሸፋፋ ሁሉ ስለሆነ፣ እንግዲህ አመለካከታችሁም ሽፍፍፍ ያለ ስለሆነ እንደ እግራችሁ እንደ ምናምናችሁ እንደ አካላችሁ እንደዛ ነው የምታስቡት ማለት ነው እንጂስ ጀዋር መሐመድ አንድ ቀን እንኳን ሰውን ግደሉ፣ ሰውን ፍረጡ፣ እንደዚህ አድርጉ። እስቲ በእናታችሁ አስቡ። የዛሬ ስንት ዓመት ነው 500 የኦሮሞ ልጅ በእሬቻ እንትን ላይ ሲሞቱ ምንድን ያለው? ምንድን ያለው? ሂዱና ግደሉ፣ እንደዚህ አድርጉ፣ የሌሎችን ብሔሮችን እንደዚህ አሰቃዩ፣ እንደዚህ አቃጥሉባቸው፣ እንደዚህ አድርጉባቸው ብሎ ብሏል። እንደውም ቄሮ ሆ ብሎ ሲነሳ ተው፣ ተረጋጉ፣ ሰውን የሌሎች ብሔሮችን አትንኩ፣ ምንም ነገር እንትን አትበሉ፣ ግን መንገድ እንዲዘጉ ነው ነበረ የሚመክራቸው ማለት ነው። እና እሱ እንዳላቸው ሲያደርጉ ነበረ። አሁን እንግዲህ የአሁኑ ሰዎች የሚመራቸው ሰው የለም። አንድ ጀዋር ነበር ያለው። ጀዋር ታሰረባቸው። ምን ይዋጣቸው? ሌላ ሰው ልክ እንደ ጀዋር አይነት፣ እንደ ጀዋር ተሰሚ የሆነ፣ ጎበዝ የሆነ፣ እውቀት ያለው ሰውን እንደው ምትክ እንደ ምክትል ነገር አድርጋችሁ ማስቀመጥ ነበረባችሁ ማለት ነው። ለምን ጀዋር እንደሚታሰር ማሰብ ነበረብን በመጀመሪያ ደረጃ ማለት ነው። እዛ ድረስ ያው እንዴት ፈጠነ ይሄ ሁሉ ነገር ለምን ፈጠነ? ቀስ ቀስ ብሎ ነበር መሆን ያለበት። በመጀመሪያ ደረጃ አብይ ገና እንደመጣ ስልጣን ውስጥ ልክ በቃ ሁላችሁ ወደ ቤት ግቡ፣ ሁላችሁ እንደዚህ አድርጉ፣ ሁላችሁ ወደ ሀገራችሁ ገብታችሁ እንደዚህ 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 ሲላችሁ ተፋጥናችሁ ገና አንድ ዓመት እንኳን እስቲ ቆይ ተረጋግተን እንየው ይሄ ሰው ምንድን ነው ሀሳቡ ምናምን ብላችሁ ደግማችሁ ደጋግማችሁ እንኳን ሳታዩት ኑ ግቡ ኑ ግቡ ሲላችሁ እፍ ብላችሁ ገባችሁ ሁላችሁ። የዛን ጊዜ ማሰብ ነበረባችሁ። ሊያስረኝ ነው፣ ሊገለኝ ነው፣ እንደዚህ ሊያረገኝ ነው፣ ከዛ በኋላ ስልጣኑን ሊያራዝም ነው፣ እንደዚህ እንደዚህ አድርጎ ምናምን ብላችሁ ማሰብ ነበረባችሁ ማለት ነው። ግን አላሰባችሁም። ወጥመዱ ስር ገባችሁለት እና ስለዚህ ግን ያንን ነገር አስባችሁ ሌላ ልክ የጀዋርን ያህል ራሱ እንትን ባይኖረው፣ ልክ ጀዋርን የሚተካ ባይሆን ራሱ ልክ በቃ አለ አይደለም ከጀዋር ምትክ ነገር አድርጋችሁ መያዝ ነበረባችሁ ማለት ነው። እንደዚህ ሰዎችን የሚያንቀሳቅስ። አሁን ግን ያም ተነስቶ ግደለው፣ ያም ተነስቶ እንደዚህ አድርገው፣ ያም ተነስቶ አባረው፣ ያም ተነስቶ አቃጥለው፣ ያም ተነስቶ፣ አረ shame ነው እንዴ! Shame ነው። እንደገና ደግሞ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው እንደዚህ ሆነ፣ ይሄን እንደገና በጣም የገረመኝ በእንትን ላይ በፌስቡክ ላይ በሻሸመኔ ከተማ 200 እንትኖች ሱቆች ተቃጥለዋል። ይሄን ያህል ባጃጆች ተቃጥለዋል። ይሄን ያህል ሰው ሞቷል። ይሄን ያህል ሰው ተባሯል። ይሄን shame እኮ ነው። ይሄንን መጻፍ ራሱ እኔ ምን አይነት ጭንቅላት እንዳላችሁ ራሱ አላውቅም። እንደዚህ አይነት ነገር የምታወሩ ሰዎች በጣም shame, shame on you guys። የእውነት ይሄ ከአንድ ፓርቲ፣ ከአንድ የዚህን ፓርቲ ደጋፊ ነኝ የሚል ሰው ወይም ደግሞ ከአንድ ብሔር እንደዚህ አይነት ሰው መውጣታቸው በጣም አዝናለሁኝ። የእውነት የሰውን ውድቀት የሚያስደስታቸው ሰዎች I don't know። ያው እንግዲህ ይሄ የኔ አመለካከት ነው። እነዛ ሰዎች ለእናንተ ልክ ሊመስሏችሁ ይችላሉ። ለእኔ ግን ልክ አይደሉም፣ ልክ አይደሉም፣ ልክ አይደሉም። እኔ ሰውን መገደል የለበትም፣ የሰው ንብረትም መቃጠል የለበትም። በቃ ምንም እንዴ በሰላም እኮ መለያየት ይቻላል። ወይም ደግሞ በሰላም እንትናችሁ መግለጽ ትችላላችሁ፣ ተቃውሟችሁ መግለጽ ትችላላችሁ። ግን እየሄዱ ማቃጠል እንዴ! እስቲ አስበው እስቲ የኔን ቤት አሁን አንድ ሰው መጥቶ ሊያቃጥል ሲመጣ ቆሜ ሳየው ጠብሰዋለሁ ቢመጣ ማለት ነው። እንዴ ሊገለኝ ሲመጣ እኔ ምን እሰራለሁ? ገለዋለሁ። በዚህ በዚህ የተነሳ ብዙ ብዙ ሰዎች እየሞቱ ነው ያሉት፣ ወይም ደግሞ ብዙ ብዙ ሰዎች ጉዳት እየደረሰባቸው ነው ማለት ነው። እንግዲህ አንድ ሰው እና ያንን ሰውን ሊያጠቃ ሲመጣ ቆሞ ጠብቃለሁ ማለት በጣም ዘበት ነው። ማንም እኔ እንጃ እንደዛ ቢሉኝ ራሱ አላምንም። እና ስለዚህ ይሄንን ልናስብበት ይገባል። የሆነ አለ አይደለም፣ ይሄን ያህል አልፈን ይሄን ያህል ጭካኔያችን እዚህ ድረስ መድረስ የለጠው እንደዚህ አድርገው እንደዛ አድርገው። እኔ ለምንድን ነው አፄዎቹን የምቃወመው? አፄዎቹን የምቃወመው እኮ አማራ ስለሆኑ አይደለም፣ ግን በጣም ብዙ ብዙ ሙስሊሞችን ስለገደሉ፣ በጣም ብዙ ብዙ ኦሮሞዎችን ስለገደሉ ነው። ብዙ ሙስሊሞችን በጅምላ ስለጨፈጨፉ፣ እንደዛውም ኦሮሞዎችንም ማለት ነው። ለዛ ነው የምቃወማቸው። እኛ ደግሞ ካዲያ ከነሱ በምን እንሻስተን አከሌን አጥፋው፣ አከሌን ከዛ ሀገር አባረው፣ አከሌን ግደለው፣ አከሌን ማየት አልፈልግም፣ ከአከሌ ጋር መብላት አልፈልግም፣ መጠጣት አልፈልግም፣ እንደውም የኔ አካባቢ መኖር የለበትም፣ አካባቢ ካላቃጥለዋለሁ፣ ገለዋለሁ ምናምን ብላችሁ የምታስቡ ከሆነ እንግዲህ ከምትቃወሟቸው ከአፄዎቹ በምን ትሻላላችሁ? እናንተም የነሱን ነገር ነው እያደረጋችሁ ያላችሁት ማለት ነው። በአሁን ሰዓት ላሁን በ21ኛው ክፍለ ዘመን ላው የሚያሳፍረው ነገር በድሮ ጊዜ እንኳን doofummaa beektanii? Doofummaa ni jira። አላዋቂነት ምንድን ነው doofummaa በአማርኛ? እና ስለዚህ አሁን ደግሞ በዚህ በሰለጠነ ጊዜ ተነጋግሮ መተማመን የሚቻልበት ጊዜ እንደዚህ አይነት ቁረጠው ፍለጠው ለእኔ በጣም 100% ውድቅ ነው ማለት ነው። እና ስለዚህ ሁላችንም ተፋቅረን ተዋደን የሆነ አለ አይደለም፣ በሁሉም ሃይማኖት ቢሆን አይፈቅድም መግደልን መቁረጥም ምናምንም አይፈቅድም በየትኛውም ሃይማኖት ማለት ነው። እና ግን ልትቆርጠውና ልትፈልጠው ስትመጣ ደግሞ ዝም ብለህ እይ የሚልህ ደግሞ የለም ማለት ነው። እና ስለዚህ ይሄንን ነገር ልናስብበት ይገባል እላችኋለሁ። እንግዲህ ያ መልእክቴን ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።